በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ደግ አምላክ ደግ ጌታ በክርስቶስ ፍቅር የባረካችሁ ዕዳ በደልን ጌታችን ንጉሳችን መስቀል ላይ ሊከፍል እጆቹን ራቆቱን በዘረጋ ጊዜ ዕዳው ከተከፈለለት ሕዝብና ወገን የሆናችሁ ምሕረት ሰላም ያገኘ ሕዝብ የሆናችሁ ብሩካን እግዚአብሔር ልጆች የጌታችን የኢየሱስ ክርስቶስ ጥሪ ተካፋዮች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና ንጉሥ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን 2:10 ላይ ያለውን ይህንን ድንቅ ቃል ነው ዛሬ ራሳችንን የምንፈልግበት መስታወት አድርገን ውስጣችንን የምንመለከትበት። እንግዲህ ሰው ያለ እቅድ አልተፈጠረም። በጣም ብዙ በጣም ብዙ በጣም ብዙ ዝግጅት እግዚአብሔር አስቀድሞ ለሰው አድርጎ ነው የፈጠረን። ፍጥረት ራሱ ሰማይ፣ ምድር፣ የከዋክብቱ፣ የፀሐይ መዋቅር፣ የምድር፣ የሰማይ፣ የጠፈር፣ የውቅያኖስ፣ የተራሮች፣ የሸለቆ ሁሉ፣ የአዝርቱ፣ የአትክልቱ፣ የባህር ዓሦች፣ የአዕዋፍና የምድር ተንቀሳቃሾች ሁሉ ለእኛ ጥቅም ነው የተሰሩት እግዚአብሔር ልጆች። ስለዚህ ለጥቅማችን ከተሰራ እግዚአብሔር ይሄን ሁሉ በረከት ያዘጋጀልን ሙሽራ ልጆች ስለሆንን መሆኑንና በዚህ ውስጥ ደግሞ ገዢ መሆናችንን ነግሮናል። በኋላ የጠፋው መልካችን እንደገና በክርስቶስ በዳግማዊ አዳም በልጁ በጌታችን በኢየሱስ ክርስቶስ መገለጥ እንደገና ተገኝቷል እና በተለይ ደግሞ በሁለተኛው መልካችን ፍጹማን ሆነን ወደ ክርስቶስ ወደ እግዚአብሔር መንግስት እንድንገባ ተዘጋጅተናል። አሁን ምንድን ነው የሚለን ሐዋርያው ጳውሎስ? ፍጥረቱ መሆናችንን ያስታውሰናል። እኛ ፍጥረቱ ነን ይለናል። እኛ ፍጥረቱ ነን፣ እኛ ነን የእሱ ፍጥረት፣ እሱ የኛ ነው። ከእኛና ከእሱ ውጭ ሌላ መካከላችን የለም። እኛን የሰራ አምላክ አድርገን የምንገዛለት፣ የምንሰግድለት፣ የምናመልከው፣ የምንገዛለት፣ ልባችንን አብልጠን የምንሰጥለት በምድርም በሰማይም ከእሱ በቀር የለም። ለዚህ ነው በአብ በወልድ በመንፈስ ቅዱስ ስም በአንዱ አምላክ ስም ወይም በአህዱ አምላክ ብለን በስመ አህዱ አምላክ ብለን እግዚአብሔርን ስም የምናከብረው አንድ አምላክ አንድ ገዢ እንዳለን እና አንድ ሰሪ እንዳለን እየመሰከርን መሆኑን እናውቃለን። እንደገና እንመላለስበትም ዘንድ አስቀድሞ እግዚአብሔር ያዘጋጀልን ስራ እንዳለ ነው የሚነግረን። ምን አይነት ስራ ነው እሱ ስራ? ምክንያቱም ዓለም ሳይፈጠር አስቀድሞ የተወሰነልን ስራ ነው። ዛሬ እኔ ካህን እንደሆን፣ ዛሬ እኔ ቄስ እንደሆን፣ ጉሮሮዬ እንዲያዜም እንዲዘምር፣ ሕሊናዬ የቃላትን ስነ ግጥም እንዲያዘጋጅ እግዚአብሔር አስቀድሞ ያዘጋጀልኝ ነው። አገርን እንድትመሩ ፖለቲከኞች ሆናችሁ የተቀመጣችሁ መሪዎችና ባለስልጣናት ዓለም ሳይፈጠር አስቀድሞ የእግዚአብሔርን ስራ ሕዝብን የማስተዳደር ስራ እንድትሰሩ በእግዚአብሔር እቅድ የተሰጣችሁ ነው። መሪ ለመሆን የተፈጠረ ሰው በፍጹም ገበሬ ሊሆን አይችልም። ካህን ሊሆን የተፈጠረ ሰው ነጋዴ ሊሆን አይችልም። ነጋዴ ሊሆን የተፈጠረ ደግሞ ካህን ሊሆን አይችልም፣ ወይም ሐኪም ሊሆን አይችልም። ሁላችንም እግዚአብሔር ባዘጋጀልን ዓለም ሳይፈጠር አስቀድሞ በወሰነልን ባቀደልን ባዘጋጀልን መልካም ስራ ነው የምንኖረው። ሰዎች ሁለት አይነት ስራ እንዳለን ታውቃላችሁ። ያኛው ክፉ ስራው አይነሳም። ከየትም እንደመጣ ለምን ዓላማም እንደምንሰራው እኛ እናውቃለን። ግን መልካሙን ስራችንን ግን እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘጋጀልን እና ያቀደልን መሆኑን ማወቅ አለብን። ስራው የእግዚአብሔርም ጭምር ነው። የሰባኪው የሰባኪነት የክህነቱ የካህኑ ክህነት የኔና የእግዚአብሔር ነው። የኔ ኃላፊነት ነው። የእግዚአብሔር ደግሞ ሀብት ነው። እግዚአብሔር እቅድ ነው፣ ስራ ነው። የነጋዴው ነጋዴነት፣ የተማሪውም ተማሪነት፣ የተመራማሪውም ተመራማሪነት፣ የፖለቲካውም ሰው የሳይንሱም ሰው ሁሉ በአጠቃላይ እግዚአብሔር ዓለም ሳይፈጠር አስቀድሞ እንድንሰራው ያዘጋጀልን መልካም ስራ ነው። ስለዚህ እግዚአብሔር አስቀድሞ እንዳዘጋጀልን በመረዳት ዝም ብሎ በሆነ አጋጣሚ ያገኘነው የተሸከምነው እንደሆነ አድርገን እየቀፈፈን የምንሰራው መኖር መሆን የለበትም። እኔ ካህኑ በእግዚአብሔር ፊት በደስታ ላገለግል፣ በደስታ ልቀድስ፣ በደስታ ልዘምርለት ይገባኛል። አስቀድሞ ያዘጋጀልኝ የክብር ስራዬ ነው። ብዙዎች ይህን ስራ ሊመኙት ይችላሉ፣ ባገኘሁት ሊሉት ይችላሉ። ብዙዎችም ይሞክሩታል። ግን እግዚአብሔር የሰጠኝን ይሄንን እንደው ያዝ ያዝ አድርጌ እንዳይታጎል ብቻ ባደርገው ምን ያህል አሳዝነዋለሁ እግዚአብሔርን። እግዚአብሔር ልጆች፣ እናንተ ሐኪሞች ሐኪም ሆናችሁ እግዚአብሔር እቅድና ሀሳብ ነው። በሕክምናችሁ ተግታችሁ ብታገለግሉ ምን ያህል ይደሰትባችሁ ይሆን? አንዳንዴ አልፋችሁ ከደሞዛችሁ አልፋችሁ ሰው ብትረዱ ምን ያህል ትባረኩ ይሆን? ከክፍያችሁ አልፋችሁ አስባችሁ ብትሰሩ ምን ያህል አምላካችሁ በእናንተ ደስ ይለው ይሆን? ተቃራኒ ደግሞ ብታደርጉስ፣ ሰው ብትጎዱ፣ ሰው ብትገድሉስ ምን ያህል እግዚአብሔር በእናንተ ያዝን ይሆን? ምክንያቱም ዓለም ሳይፈጠር አስቀድሞ እንድንመላለስበት የሰራልን ስራ ለእናንተ እሱ ሕክምና ነው። ነጋዴዎችም ዓለም ሳይፈጠር አስቀድሞ ነግዳችሁ ከዛ አምጥታችሁ ለዚህ እንድታቀብሉና ትርፉ እንድትወስዱ እግዚአብሔር የሰጣችሁ የበረከት ስራ ነው። ሕዝብ እያለቀሰ በእናንተ ላይ መኖር መዋል ማደር የለበትም። ምን ይላችኋል? እግዚአብሔር ምን ይላችኋል? ደግሞ ተግታችሁ ብታገለግሉት በንጽህናስ ምን ያህል ይደሰትባችሁ ይሆን እግዚአብሔር? ድሃ እየመረቃችሁ ብሄድ በልቡ ይመርቃችሁ፣ በሆዱ ይመርቃችሁ፣ የሚበላው ባይወደድበት፣ የሚለብሰው ባይወደድበት ምን ያህል ቤት አከራይታችሁ የምታድሩ ሰዎች ይህ ስራችሁ እግዚአብሔር የሰጣችሁ ስራ ነው። ተከራይ ያለቀሰባችሁ ብትኖሩ ምን ያህል እግዚአብሔር ያዝንባችሁ ይሆን? እግዚአብሔር ልጆች ደግሞ ተከራዩ ልጅ አርጋችሁ እናት አርጋችሁ ብታኖሩ፣ ወንድም እህት አርጋችሁ ብታስቡ፣ ዘመድ ቤተሰብ ብታደርጉትስ ምን ያህል ትባረኩ ይሆን? ምክንያቱም እኛ ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠረ። በመጀመሪያ በምድር ያለውን ስራችንን ከጨረስን በኋላ ነው ወደ ሰማያዊ ስራ የምንሸጋገር። የምድሩ ስራ በብቃት መወጣት አለብን። ፖለቲከኞች ሀገር መምራት በእግዚአብሔር ትንሽ ወንበር ላይ እንደመቀመጥ ነው። እግዚአብሔርን ወክሎ ነው የእግዚአብሔር እንደራሴ መሆን ነው። እግዚአብሔር የህዝብ መሪ አይደለ? የህዝብ ጌታ፣ የሰራዊት ጌታ አይደለም? የእናንተ ጌትነት ህዝብ እንዲመርቃችሁ፣ እንዲባርካችሁ፣ ሀገራችሁ እንድትለወጥላችሁ፣ ሌሎች ሀገራቸውን ሰርተው የለወጡ፣ ሀገራቸውን ህዝባቸውን ያሻገሩ፣ ሀገራቸውን ያበለጸጉ፣ ሰላም ያመጡ፣ እርቅ፣ ሰላም፣ ፍቅርን ያወረዱ፣ የጎሳን የህዝብን የወገንን ጠብ አስታርቀው የፈቱ እነዛ ሰዎችን መስለን እንድናገለግል ነው። ያንን ስናገለግል ምን ያህል እግዚአብሔር በእኛ ይደሰት ይሆን? ተቃራኒውን ብናደርግስ፣ እግዚአብሔር ይሰራልን መልካም ስራ ብናበላሸውስ፣ ያለ ጉቦ ማንፈርድ፣ ያለ እጅ መንሻ ማንንቀሳቀስ ብንሆንስ፣ ቤታችንን በእምቧይ ብንገነባውስ፣ እንጀራችንን በመርዝ ብናበስለውስ እንችላለን። እጃችን ላይ ነው። ግን ዓለም ሳይፈጠር አስቀድሞ የወሰነላችሁን ስራ እናንተ ክርስቲያን ባለስልጣናት እወቁ። የተመረጣችሁት የተሾማችሁት በሰማያዊ ጣት በመለኮት ጣት መሆኑን እወቁ። እግዚአብሔር ልጆች መልካሙን ስራ እንድትሰሩ ነው እግዚአብሔር የሾማችሁ። ማንም በእናንተ እንዳያለቅስ። የ10 ደቂቃ ትምህርት ነው የምትሰሙት። 2 3 ሰው የሚሰማው ትምህርት ነው የምትሰሙት። በጣም famous ሰባኪ አይደለም የሚያስተምራችሁ። እግዚአብሔር ግን እየተናገራችሁ ነው። ይህን እወቁ። ዓለም ሳይፈጠር አስቀድሞ የመደበላችሁን የገዥነት ስራ በታማኝነት ተወጡ። እንደ ዳዊት በጽድቅ ግዙ። እንኳን እናንተ ዘራችሁ ምድርን ይወርሳል። ነገር ግን ዘራችሁ ተረግሞ ከስልጣናችሁ አትውረዱ። እኛ ፍጥረቱ ነን። እኛ ፍጥረቱ ነን። ዓለም ሳይፈጠር አስቀድሞ በክርስቶስ የተፈጠረን ፍጥረቱ ነን፣ የተመረጥን ለዚህ ስራ።
ሁሌ ምንም ነገር አድርጉ። መቼም በጣም ብዙ አይነት ስራ በውጭም በሀገርም ውስጥ ያላችሁ ትሰራላችሁ። ስራችሁ መክሊታችን ነው፣ ኃላፊነታችን ነው፣ መለኮታዊ እቅድ ነው። ለእግዚአብሔር የምትሰሩለት ስራ ነው። ስራ ብቻ አይደለም፣ ገንዘባችሁ፣ ስራችሁ፣ የስራችሁ ውጤት ገንዘባችሁ አይደል? ገንዘባችሁ ዓለም ሳይፈጠር አስቀድሞ እግዚአብሔር እንድትሰሩት ያዘጋጀላችሁ ነው። እንድትጠጡበት፣ እንድትባልጉበት፣ እንድትቆምሩበት ግን አይደለም። እግዚአብሔር ተስፋ ነው የሚለውን የልብ እምነት ቀይራችሁ ገንዘብ ያኖራል ብላችሁ እንድትተማመኑ እንድትታበዩ አይደለም። ወርቅ ቢበዛላችሁ ወርቃችሁ እግዚአብሔርን ማክበር አለበት። ስለሰጣችሁ አትገረሙ። ስለ መጸወታችሁም ድንቅ እንዳርጋችሁ አታስቡ። ዓለም ሳይፈጠር አስቀድሞ እንድንሰራው የተዘጋጀልን መልካም ስራ ነው። ትናንት የረዳችኋቸው ድሆች፣ ትናንት ያስተማራችኋቸው ወጣቶች፣ ትናንት ያገዛችኋቸው እናቶች፣ ትናንት የረዳችሁት የወንጌል አገልግሎት፣ ትናንት ያሰራችሁት ቤተክርስቲያን፣ ያ መንፈሳዊ ስራ የምትታበዩበት አለ። ዓለም ሳይፈጠር አስቀድሞ እግዚአብሔር የተወሰነላችሁ ለዚህ ክብር አዘጋጀኸኝ፣ አበቃኸኝ፣ ተመስገን እያሉ ስራ መስራት። አያችሁ፣ በመታበይ መንፈስ ሳይሆን በማስተዋል መንፈስ ለዚህ ክብርን በቅቻለሁ በማለት መንፈስ ነው። ቅዱስ ዳዊት የእግዚአብሔርን ቤተ መቅደስ ልጅ ይሰራልሃል ሲለው አንተ ግን ለዛ የሚሆን ግብዓት ታቀርብለታለህ ሲለው ምንድን ነው ያለው? አቤቱ ጌታ እግዚአብሔር ሆይ እስከዚህ ሰዓት ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? መደነቅ ነው የሞላበት። የእኔ ስራ የንጉሱ ስራ ብሎ አልተመጻደቅም። ዛሬ ትውልዴ እኮ ምርጥ ነው ብሎም አልታበየም። እግዚአብሔር ዓለም ሳይፈጠር አስቀድሞ የወሰነለትን ስራ እንደሰጠው ያውቃል። አይገባኝም ነበረ ግን አከበርከኝ፣ ማነኝ እኔ እያለ እየተደነቀ ስራውን ሰራው። እና እግዚአብሔር የሰጣችሁን ስራ እየሰራችሁ ነው። እግዚአብሔር የሰጣችሁ ውበት መልካም ቤት የምትመሰርቱበት ይሁን። ሴቶች እህቶች ጥሩ ሚስት የምትሆኑበት ይሁን። ውበት የምትመጻደቁበት የምትታበዩበት አይሁን። የወንድን ልብ የምትሰብሩበት አይሁን። እግዚአብሔር የሰጠን ጀግንነት፣ ወጣትነት፣ ጉብዝና የሴትን ልብ የምትሰብርበት አይሁን። የቤተሰብህን ልብ የምትሰብርበት አይሁን። ቤተሰብን የምትመራበት የእግዚአብሔር አብ እንደራሴ አባት የጌታችን ኢየሱስ ክርስቶስ እንደራሴ ራስ ሆነህ ቤትን የምታስተዳድርበት የክብር ስልጣን እግዚአብሔር የሰጠ ወንድነትና ጉብዝና ሚስትን የምታስለቅስበት ልጆችን የምታሳቅበት አይደለም። በዚህ ብታተርፍ ትሸለማለህ። ዓለም ሳይፈጠር የተወሰነልህ የከበረ ስራ ነው። አንተ መነኮስ፣ አንተ መናኝ አባቴ እግዚአብሔር ዓለም ሳይፈጠር አስቀድሞ ጃንደረባውን እንድታገለግለው ነው የሰጠህ። ቆብ ደፍተህ ዓለምን በውስጥ እንዳታገለግል እግዚአብሔር እንዳይታዘብ፣ አለዚያም ልብስን ጥፍጥፍ አድርገህ በክብር አስረክበህ ዓለም ውስጥ በክብር ኑር። ግን ተደብቀህ ዓለምን አትምሰል። በርታና እግዚአብሔርን አገልግል። እግዚአብሔር የሰጠህ ዓለም ሳይፈጠር አስቀድሞ የሰጠን ይህን ክብርህን መልካሙን ስራህን አክብረህ ያዝ። በፍጹም እንዳትወድቅ ባጠ ብትወድቅ እንኳን ቶሎ ብለህ ተነሳ። በደንብ ተነስ፣ ቆርጠህ ተነስ። ከዚህ በኋላ እግዚአብሔር አባቴ ጌታ ይበል። የህይወት ዓላማን አስተካክል። መናኝ ከሆንክ የእውነት መናኝ ሁን። እግዚአብሔር ልብን ነው እንጂ ፊትን አያይም። ታውቃለህ። ቆብን አያይ፣ ቀሚስን አያይ፣ ፈርዝያን አያይ፣ ጥምጥምን አያይ፣ የመስቀልን ውበት አያይ። ውስጥ አድፎ ወርቃማ መስቀል ይዘህ ብትወጣ አባቴ ምንድን ነው ክብር? ውስጥህ አድፎ ያማረ መጠምጠሚያ ጠምጥመህ ብትወጣ ያንተ ክብር እንዴት ነው? እንዴት ሊሆን ይችላል? ሰማይ ካላከበረ ምድር እንዴት ያከብርሃል? ዓለም ሳይፈጠር አስቀድሞ መልካሙን ስራ እንድንሰራ ነው የተፈጠርነው። ያ መልካም ስራ ክህነት ነው፣ ምነና ነው፣ ምንኩስና ነው። ማክበር ያስፈልጋል። ከዛም አልፎ እንደው እግዚአብሔርን ስናውቀው ወንጌል ስንሰማ መንፈሳዊነትን ስንለማመድ ደግሞ የሚመጡ ደግሞ ያለፉ ትሩፋቶች አሉ፣ የትሩፋት በረከቶች አሉ፣ መልካም ስራዎች፣ ሰውን ማገልገል፣ ድሃን እንጀራ ማጥገብ፣ ከታሰሩ ጋር አብሮ መቆም፣ የታመመውን እግዚአብሔር ይማረ ወይም በርታ ታከምበት ብሎ መደገፍ፣ እንግዳው ስደተኛውን አይዞ ማለት፣ ስድስቱን ቃላተ ወንጌል እናውቃቸዋለን። የፍቅር ስራ፣ ትልቁ የፍቅር ስራ ከሕግ የበለጠው፣ ሕግ አትግደል ሲል የብሉይ ኪዳን ሕግ፣ የአዲስ ኪዳን ሕግ ግን በተርቤ አላበላኸኝም ይላል። አንተ ለተራበ ታበላለህ፣ መግደል አይደለም። የራበውን ታበላለህ፣ የታሰረውን ታስፈታለህ፣ ትጎበኛለህ፣ የታመመውን ትጠይቀዋለህ፣ መድኃኒት መግዣ ትሰጠዋለህ፣ አትገድለው። ከፍ ያለውን የፍቅር ስራ እንድንሰራም ጭምር እግዚአብሔር ፈጥሮናል። ባዶ ክርስትና እንዳይኖራችሁ፣ ቃል ብቻ የሆነ ክርስትና። አዎ ስራ አያጸድቅም የሚለው ትምህርት በጥንቃቄ ሊሰማ የሚገባ ትምህርት ነው። ደረቅ ክርስቲያን፣ ባዶ ክርስቲያን፣ ከንቱ ክርስቲያን፣ የተወደደ ግን እሱ ጌታውን የማይወድ ክርስቲያን እንዳያረጋችሁ ተጠንቀቁ። በሚዛን አዳምጡት። እግዚአብሔር ያስተማረን የጸጋው ስጦታ የሰጠን የኃጢአት አገልጋዮች የትዕቢት አጋፋሮች ልንሆን አይደለም የተጠራ ነው። ለክብር ነው። እግዚአብሔር ልንፈራ ነው። የፍቅርን ስራ ነደን በርተን ልንኖር ነው። ትርፍ ዘይት ልንሆን ነው። ጌታ እስኪመጣ ድረስ መብራት ልንሆን ነው። እኩለ ሌሊቱን እንድናበራ ነው እግዚአብሔር እኛን ክርስቲያኖችን በጸጋ ያጸደቀን እንጂ እንድንመጻደቅ አይደለም። በጣም ጠንቃቆች መሆን አለብን። እግዚአብሔር የሰጠንን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠርን። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ያስተማረን የመከረን ክብር ይግባው። የጸጋ ብርሃን በልባችሁ ውስጥ ይብራ። የእመቤታችን በረከት የመላእክት ጥበቃ አብረውን። ትምህርቱን like አድርጋችሁት comment ም አድርጋችሁ ውጡ። ወደዳችሁት፣ ታነጻችሁበት። እግዚአብሔር ልጆች እንደዛ ከሆነ ደግሞ ሰዎች እንዲሰሙት share አድርጉት። በአንድ ነገር ይሄን አድርጉ። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ባርካችሁ።